ረሱላችን ወዲያውን አለቀሱና እጃቸውን ዘርግተው ለአቡበከር ስዲቅ ዱዓ ማድረግ ጀመሩ። ያ አላህ፣ እኔ አቡበከርን ወድጀዋለሁ፣ አንተም ውደደው፣ እናም ጀነት ውስጥ የኔ ጎረቤት አድርገው አሉ። ወዲያውን ጅብሪል ዓለይሂ ሰላም ወሕይ ይዞ መጣና ያ ረሱላላህ፣ ለአቡበከር ስዲቅ ይህን መልካም ዜና ንገራቸው፣ አላህ ወዶታል፣ እንዲሁም ጀነት ውስጥ የእርሶ ጎረቤትም አድርጎታል አላቸው። በእግራቸው ደፍነውት የነበረው ቀዳዳ ውስጥ የነበረው እባብ ደግሞ አንዳንድ ዑለማዎች እንደሚሉት እግርህን ዘወር አድርግልኝ እኔም ነቢዩን ልያቸው እያለ ነበር ሲነድፋቸው የነበር ብለው ነው የከተቡት። ረሱላችንን ሰለላሁ ዐለይሂ ወሰለም ማየት ስለፈለገ ነው እባቡ የነደፋቸው። እናም አቡበከር ረዲየላሁ አንሁ እባቡ ሲነድፋቸው በጣም አመማቸውና ልክ ሲያለቅሱ እንባቸው ተንጠባጠበ። ረሱላችን ሰለላሁ ዐለይሂ ወሰለም አናት ላይ ታፋው ላይ ነበረ ገደም ብሎ የነበሩት። ከዛም ምን ሆንክ አሉት። ያ ረሱላላህ፣ እባብ ነድፎኝ ነው አላቸው። ምራቃቸውን አንስተው እግሩ ላይ እንዲያደረጉበት ወዲያውን መርዙ ጠፋ። ከዛም ጠዋት በእግራቸው ጣት ምልክት ተከትለው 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 የሰው አነፍናፊዎች ጋሩ ሒራ ድረስ ደረሱ፣ ዋሻው ድረስ። አሁን ግን ያው መንገዶች ምናምን ተሰርተው ያው ምልክት የሚባል ነገር የለም። ዑበይ ኢብኑ ኸለፍም እንዲህ አለ፣ አንተ ሞኝ፣ እዚህ ጋር ምንድን ነው ሰው አለ ምትል እዚህ ምሽግ ውስጥ? በመጀመሪያ ደረጃ አላሁ ተዓላ አስቀድሞ የሸረሪት ድር አድርቶበት ነበር። ይሄ የሸረሪት ድር እኮ ሙሐመድ ከመወለዱ በፊት የነበረ ነው የሚመስለው። ምንድን ነው እዚህ ጋር ሰው አለ ምትለው አለ። የት ነው ይዘኸኝ የመጣኸው ብለው ሲሉት እኔ እንኳን ምንም አውቀው ነገር የለም፣ እንግዲህ እውቀቴ እዚህ ድረስ ነው፣ በቃ ይዣችሁ እንድመጣ ያደረገኝ አላቸው። ከዛም አቡበከር ሲዲቅ ረዲየላሁ በጣም ተረበሹ፣ ተጨነቁ። ረሱላችን ሰለላሁ ዐለይሂ ወሰለም አይዞህ አትጨነቅ፣ ኢነላሃ መዓና፣ አላህ ከኛ ጋር ነው። ከዛም ዑበይ ቢን ኸለፍ ወደ ጋሩ ኺራ ዋሻ ፊት ለፊት ቆሞ ሽንቱን መሽናት ጀመረ። ረሱላችንም ሰለላሁ ዐለይሂ ወሰለም ፈገግ አሉና አየህ አይደል ቢያዩን ኑሮ እንደዚህ ሆኖ ይሸና ነበር እንዴ አሉት። አላህ ጋረደላቸው። ከዛም ተመልሰው ሄዱ እነሱ። 27ኛው ቀን ማታ 28፣ 29፣ 3 ሌሊትና 2 ቀን 28ና 29፣ ወሩም ደግሞ ሰፈር 29 ነበር። ረቢዑል አወል ደግሞ ይሄ ረቢዑል አወል ይህን የረቢዑል አወል ሁኔታ ያልሰማችሁ ምንስ ሰማችሁ? የረሱላችን ሰለላሁ ዐለይሂ ወሰለም ህይወት ሱና ያልተከተላችሁ ምንስ ተከተላችሁ ይባላል። የዚህ የረቢዑል አወል ታሪክ የእሳቸውን ህይወት ያልተማራችሁ ምኑን ተማራችሁ? እናም ሐዝረት አብዱላህ ቢን አቡበከር ረዲየላሁ ተዓላ አንሁ በሌሊት ይመጡና ቀስ ብለው መካ ላይ የተካሄደ ስላለው ሁኔታ ስለ ሹራቸው ሁሉንም ነገር ይነግሩና ለረሱላችን ሰለላሁ ዐለይሂ ወሰለም ከሱብሂ በፊት ይወርዱና ከዛም ይሄዳሉ ማለት ነው። አሚር ቢን ፋሒራ የእሳቸው ባሪያ ደግሞ ፍየሎችን እዛው አካባቢ ይለቃል፣ የአብዱላ የእግራቸው የኮቴ ምልክት እንዲጠፋ በማለት። ከዛም እዛው ከፍየሎቹ ጋር አመሻሹ አካባቢ ድረስ ይቆዩና ወተት ያልቡና ልክ ምሽት አካባቢ ወደ ላይ ወጥተው ለሁለቱም ወተት አቀብለዋቸው ይወርዳሉ። ረቢዑል አወል 1፣ ረቢዑል አወል ወሩን እንዲሁ ማስታወስ እንኳን መቻል አለብን። አሁን እያሰማኋችሁ ያለሁት ረቢዑል አወል 1 ላይ በጠዋቱ ረሱላችን ሰለላሁ ዐለይሂ ወሰለም ከጋሩ ሂራ ዋሻ ወረዱና ወጡ። እናም የአቡበከር ሲዲቅ ባሪያ አሚር ቢን ፋሒራ ደግሞ 3 ግመሎችን ይዞ መጣ። አብዱላህ ቢን ዑረይቀት ደግሞ የአቡበከር ጓደኛ ናቸው፣ ነገር ግን ካፊር ነበሩ። መሿለኪያ አቅጣጫ መንገዶችን ግን ያውቁ ነበረ። የመንገዳቸው መሪ እሳቸው ሆኑ። ቀና ብለው ረሱላችን ሰለላሁ ዐለይሂ ወሰለም መካን ተመለከቷትና ከርቀት በትንሹ ብልጭታ ብርሃን አዩና እጅግ ናፍቆት በተሞላበት ሁኔታ እያዩት ያ መካ፣ አንቺ መካ ምን ያህል እንደምወድሽ ታውቂያለሽ፣ ምን ያህልም እንደማከብርሽ እንደምትናፍቅኝም ታውቃለሽ። ምን አለ የኔ ህዝቦች ባያባረሩኝ ኖሮ በፍጹም በጭራሽ አንቺን ጥዬ የመሄድ አቅሙ እንኳን አይኖረኝም ነበረ። ግን ምን ላድርግ ህዝቦች ያባረሩኝ አሉ። አላሁ ተዓላ ወዲያውኑ ቁርአን አወረደ እንዲህ የሚል
إن الذي فرض عليك القرآن لرادك إلى معاد።
የኔ ወዳጅ አንድ ቀን አለ አንተን ከሙሉ ክብር ጋር ወደ መካ መልሶ የሚወስድበት ቀን። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም 8 ቀን ጉዞ አድርገው ረቢዑል አወል 8 እዛ ደረሱ። ረቢዑል አወል 22 ደግሞ መዲና ደርሰው እና ረሱላችን ሰለላሁ ዐለይሂ ወሰለም እዛ የደረሱ ጊዜ፣ ቆይ ቀደም ብዬ ልንገራችሁ። የረሱላችን ሰለላሁ ዐለይሂ ወሰለም ጺም ጥቁር ነበረ። የአቡበከር ስዲቅ ረዲየላሁ አንሁ ደግሞ ጥቁርና ነጭ ነበር። የመዲና ሰዎችም መጡና ከዛ ሁለቱን መጀመሪያ ተራ በተራ ማየት ጀመሩ። ከነዚህ ውስጥ ነቢዩ የትኛው ናቸው እያሉ ማለት ነው። አንድ ጊዜ እኔ ሙዘፈር ገር ለመጀመሪያ ጊዜ ሄጄ በያን ለማድረግ ማለት ነው፣ የመጀመሪያ ነበር። ከራይወንድ መርከዝ ነበረ ተሽኪል ተደርገን ከዛ ለበያን ወደዚያ የሄድኩት። እናም ከኔ ጋር ራጃ አሚር ሱልጣን ረሕመቱላህ አለይህ አብረው ነበሩ። የኛ የአካባቢያችን በጣም የተከበሩ ትልቅ ሰው ነበሩ። እሳቸውም ከኛ ጀማዓ ጋር ተቀላቅለው ነበር አብረውን የመጡት። ፊታቸው በጣም ወፈር ያለ፣ ቀላ ያሉ እና ትልቅ ጥምጣም ነበር አናታቸው ላይ የሚያደርጉት። ረጅም ነጭ ጺም ያላቸው፣ ግርማ ሞገሳቸው በጣም የሚያበራ ነበር። እኔ ደግሞ ልክ አሁን እንደምታዩ ነኝ ያኔም ማለት ነው። ከዛም አንድ የሆነ ሰው መጣና አንዴ እኔን ያያል፣ አንዴ እሳቸውን፣ አንዴ እኔን ያያል፣ አንዴ እሳቸውን። ከነዚህ ከሁለቱ ሞላና ጣሪቅ ጀሚል የትኛው ነው እያለ እያሰላሰለ ነበር። አንዴ ወደዚህ ያያል፣ አንዴ ወደዛ፣ አንዴ ወደዚህ ያያል፣ አንዴ ወደዛ። ከዛም ይመስለኛል አሰበና ይሄ የከሳው ሰው እንኳን ሊሆን አይችልም፣ ወፈር ያለው ግርማ ሞገስ ያለው ሳይሆን አይቀርም ሞላና ጣሪቅ ጀሚል አለና ትልቅ ጥምጣም ያደረጉትና ረጅም ነጭ ጺም ያላቸው እሳቸው ናቸው ሞላና ጣሪቅ ጀሚል አለና እሳቸውን ዘየረ። እኔን ግን ሳይዘይረኝ እንዲሁ ዝም ብሎ ሄደ። ከዛም ራጃ ሳህብ ምን አሉኝ፣ አይ ሚንበር ላይ ስትወጣ ልክ ሲያይህ ዚያራው ያው እንደተሳሳተ ሲረዳ ያኔ ምን ይሆን ይሄ ሰው ብለው አሉኝ። ዚያራ ስህተት ነው በቃ ይላል አሉ። እናም ረሱላችን ሰለላሁ ዐለይሂ ወሰለም እዛ ሲደርሱ የመዲና ሰዎች መጡና አንዱ ጥቁር ጺም ነው ያለው፣ አንዱ ደግሞ ጥቁርና ነጭ ጺም ነው ያለው ተመለከቱ። በቃ ነጭ ጺም ያለው ሳይሆን አይቀርም ነቢዩ አሉና ሁሉም ተሰብስበው አቡበከር ስዲቅ ረዲየላሁ አንሁን መዘየር ጀመሩ። እሳቸው እኔ ነቢዩ አይደለሁም ብለው ግን አልተናገሩም። ምክንያቱም የመጡትን ሰዎች ዚያራ መቀበል ማለት ምን ያህል አስቸጋሪ እንደሆነ እኔ ራሴ ያውቀዋለሁ፣ አላህም ያውቃል። እናም እሳቸው ዝም ብለው ዚያራውን ቀጠሉ፣ ዚያራ ቀጠሉ፣ ቀጠሉ፣ ቀጠሉ። አቡበከር ረዲየላሁ አንሁም ዝም ብለው መዘየር ጀመሩ። ከጥቂት ጊዜ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ላይ ፀሐይ መጣ። ተራራ ስር ነበር የተቀመጡት። አቡበከር ረዲየላሁ አንሁም ሮጥ ብለው መጡና የሆነ ነገር ወጠር አድርገው ጠለል አደረጉላቸው። ያኔ የመዲና ሰዎች ተረዱ ዚያራቸው የተሳሳተ እንደነበር። ከዛም ረሱላችን ረቢዑል አወል 22 በጁምዓ ቀን 2 ሳምንት እዛ ቆይተው መስጂደ ቁባን እዛው ሰርተው ከዛ በኋላ ረቢዑል አወል 22 ረሱላችን ሰለላሁ ዐለይሂ ወሰለም ወደ መዲና ገቡ። ያ አላህ፣ ያን ጊዜ የነበረው ያን ሁሉ ፈሳድ ወደ አደብ የቀየሩ። አንድ የሆነች ተራራ ነበረች ሰንየቱል በዳ የምትባል፣ ወደ ላይ ወጥታችሁ ከዛ ወደ ታች የምትወርዱባት።